ሩበማ ጃሂሉ በዱንያው የተሻለ ኑሮ ይኖራል። ከም ዓሊምን ዓሊምን አዕየት መዛሂቡሁ ወጃሂልን ጃሂልን ተልቃሁ መርዙቃ ማለት ስንት አዋቂ ስንት አዋቂ የሚበላው የሚጠጣው ተቸግሮ ይኖራል። ጃሂል ጃሂል ሆኖ ደግሞ ተንደላቆ ይኖራል። አላህ ለዚህ እውቀትን ሰጠ፣ ለዛ ዱንያን ሰጠ። ለእውነቱ ቢሆን ባለሀብቱ ይሄኛው ነው፣ የተሻለ ስጦታ ነው የተሰጠው። ረዲና ቂስመተ ልጀባሪ ፊና ለና ዕልሙን ወልልጁሃሊ ማሉ አላነኛ። እንግዲህ ያላህ እደላ ተመችቶናል፣ ወደድ ነው። ለእኛ እውቀት ሰጠ፣ ለነዛ ደግሞ ዱንያ ሰጠ። አልሓሲል ለማለት የፈለግኩት ምንድን ነው? አላህ ከፍ የሚያደርገው የርፈዕ ላሁ ለዚነ አመኑ ኢማን ያላቸውን ሰዎች በኢማን ስለሚበላለጡ መካከላቸው ከተበላለጡም በኢማናቸው ደረጃ ነው አላህ ዘንድ ያላቸው ደረጃ የሚበላለጠው። ግን ኢማን ከሌለው ሰው ኢማን ያለው ሰው ይበልጣል። ሁለተኛው ደግሞ ወለዚነ ኡቱል ዒልም ነው፣ እውቀት የተሰጡ። እውቀት ስጦታ ነው ከአላህ አይወረስ። አባቴ አዋቂ ነውና እኔ አዋቂ ልሁን፣ ሀብታም ነው ትቀራመታለህ። ውርሱ ላይ ድርሻው ይኖረኝ ትላለህ። ቤቱ መኪናው ቢያንስ እንግዲህ ይህን ያክል ሚሊዮን ከአባቴ ይደርሰኛል ታስባለህ። አባቴ ሐፊዝ ሙሐዲስ ነው፣ ፈቂህ ሙፈሲር ነውና እኔም ፈቂህ መሆን አለብኝ፣ ከአባቴ ላይ ድርሻው ይድረሰኝ ካልክ እድሜ ልክህን ጎንበስ ብለህ ከቀራህ ብቻ ነው የምትወርሰው። ማለት ጠጋ ብለህ አባትህን እውቀቱን ከቀሰምክ ብቻ ነው። አለዛ በልጅነት ብቻ የሚወረስ አይደለም። ስለዚህ ኡቱ ይላል፣ የተሰጡ ይላል። አባታችን ረሒመሁላህ አልዕልሙ ላ ዩራ ቢልመናም ወላ ዩረሱ ዐን ልአባኢ ወልአዕማም ማለት ያዘወትሩ ነበር። እውቀት በህልም አይታይም፣ ከአባት ካጎትም አይወረስም ማለት ነው። ፍዳህን ፈጅተህ የምታገኘው ነገር ነው። ትልቅ ነገር የፈለገ ሰው ደግሞ ይታገላል፣ ተኝቶ አይገኝም። ነቢያችን ሰለላሁ ዐለይሂ ወሰለም ጠዋት ማታ ወሕይ እየወረደ ቁርአን እየመጣ ባሉበት ሰዓት እንኳን ወቁል ረቢ ዚድኒ ዒልማ፣ ጌታዬ እውቀት ጨምረኝ ብለህ ለምን አላቸው። በቃኝ አትበል። ሰይድና ሙሳ ዓለይሂ ሰላም አንድ ቀን በበኒ እስራኤል መሃል ቆመው ንግግር እያደረጉ አንዳንድ ጠያቂ ወጥመድ ውስጥ የሚያስገባ ጥያቄ ይጠይቃል። ጠየቃቸው። ያ ሙሳ አላቸው፣ አቤት። መን አዕለሙ ናስ አላቸው። ከሰው ሁሉ በጣም አዋቂ ማን ነው አላቸው። አሰብ አረጉና እዚያ ያለው ሰው መቼም እሳቸው የሚያስተምሩት ሰው ነው ያለው አይደል? አና አሉ፣ እኔ ነኝ አዋቂው አሉ። እውነታቸውን ነው ካለው ህዝብ አንፃር። ግን አላህ ደግሞ እሳቸው ያላወቁት ከእሳቸው በእውቀት ይበልጥ ሰው እንዳለው በሰዓቷ ትዝ አላላቸው። በላ አላቸው። እንዴታ عبد من عبادنا آتيناه رحمة من عندنا وعلمناه من لدنا علما አለ። ከኛ ባሪያዎች መካከል ከኛው ራሕመታችንን የሰጠነው ከኛ በኩልም እውቀት ያጎናጸፍነው የለገስነው አለ አላቸው። አሁን ብዙ ጊዜ ሰዎች ከአንተ የሚበልጥ አዋቂ አለ ከተባለ እገሌ ነው አይደል የምትለው፣ እሱ አያውቅም ይላል። ዝቅ ዝቅ ነው የሚያደርገው አይደል? ድክመቱን ላለመቀበል ነው። ግን ሙሳ ምን አሉ? አና ሊ ቢሂ አሉ። የት ላገኘው አሉ። አየህ፣ ለመቅራት ፈለጉ። ኹዝ ሑተን ፊ ሚክተል፣ በዘንቤል አርገህ አሳ ተሸከም፣ ስንቅ ማለት ነው። ከዛ በኋላ መንገድ ሄድ አላቸው። ሄዱ ሄዱ፣ ፈሐይሱ ፈቀድተሁ ፈሁወ ተም አላቸው። አሳው ከጠፋ ሰውየው እዛ ነው የምታገኘው፣ እንደ ምልክትም ጭምር ነው። ሄደው ሄደው በሆነ ድንጋይ አጠገብ እርፍ ብሎ ሲነሱ ያ ሙቶ የነበረው አሳ ደፍ ደፍ ብሎ አላህ ሩህ ዘርቶበት ባህር ውስጥ ገብቶ መንገዱ ተሰንጥቆለት ዥው ብሏል። ሙሳ ተኝተዋል።
ኻዳማቸው የነበሩት ዩሻዕ ግን አብረው እያዩ ነበር። ሲገባ ሙሳን አልቀሰቅስም አሁን በኋላ እነግረዋለሁ እያሉ አለፈና ሙሳ ሲነሱ ጉዟቸውን ቀጠሉ። አሳው መጥፋቱንም ረሱ አልነገሩ። ሲንከራተቱ ብሎ እስቲ ቁርስ ራበን አንተ ያንን ምግባችንን አሏቸው። ረስቼው እኮ ነው። ሱረቱል ካህፍ ላይ ያወራው ቂሷ ነው ይሄ ቁርአን ላይ ያለ ማለት ነው። وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا فلما جاوزا قال لفتاه آتنا غداءنا ምሳችንን አቅርብ لقد لقينا من سفرنا هذا نصبا ይሄ ጉዟችን በጣም አድክሞናል፣ ድካም እየተሰማን ነው፣ እስቲ ምግብ እንኳን እንብላ። قال أرأيت إذ أوينا إلى الصخرة فإني نسيت الحوت ወደዛች ወደ ቋጥኟ ጠጋ ያልን ጊዜ እኮ አሳውን ረሳሁት አሉ። فإني نسيت الحوت وما أنسانيه إلا الشيطان أن أذكره እንዳላስታውሰው የከለከለኝ ሰይጣን ነው አሉ። ጠላት ያለው ሰይጣን ነው ያውቁታል። አይ ሰው ጠላት እንዳለው ከዘነጋ ይበላል። ሰይጣን ነው እሱ ያስረሳኝ አሉ። አሃ እዛ ነው እንደ የጠፋው የምንፈልገው ሰውዬም እዛ ነው ያለው አሉ። ከዛ በኋላ ረጅም ቂሳ ነው ያለው። ግን ሙሳ እንኳን በእውቀት የሚበልጥህ አለ ተባሉ። ሲባሉ ደግሞ ኩራት ይዟቸው ማናናቅ ውስጥ አልገቡም። ዛሬ ትውልዱ በዚህ ነው የተጠመደው አይደል? ከሱ የተሻለን አዋቂ ካልሰደበ አይሆንለትም። መልከኛን መልከ ጥፉ ናት ብትል አንተ ቆንጆ አትሆንም አይደል? ግን ምቀኝነት እንዲህ ያስብላል። كضرائر الحسناء قلنا لوجهها حسدا وبغضا إنه لدميم። የቆንጆ ሴት ጣውንቶች ከምቀኝነቶች የተነሳ ፉንጋ ደግሞ ይላሉ፣ መልከ ጥፉ ይላሉ። እንደምትበልጣቸው ያውቃሉ ማለት እያወቁ ግን የእሷን መልክ ማጣጣል ጉድለታቸውን የሚያካክስ ይመስላቸዋል። ጅልነት ነው። ይልቁንስ ቢያንስ ጸባይ እንኳን አሳምረው በዛ ለመገደር መሞከር ነበር። መልኩ እንግዲህ አለፈ፣ አላህ ለሰጠው ሰጥቷል። አሁን ነቢዩላህ ሙሳ ዓለይሂ ሰላም አለ ኧረ ከአንተ የተሻለ ሲባሉ እንዴት ላገኘው ነው ያሉት። أنى لي به يا رب አሉ። ተሻለ እውቀት ለማግኘት ስራዬ ብለው ስንቅ ይዘው ያንንም ያህል ነቢይ أولو العزم من الرسل የሆኑት ሄዱ። ሄደው ሶስት መስአላ ብቻ ነው የተማሩት። እንንቃለን አይደል? ሶስት መስአላ እኛ ሶስተኛው ላይ هذا فراق بيني وبينك አላቸው ሰውየው። አሁን መለያችን ደረሳል። እሺ በቃ ማሰላም ብለው ተለያዩ። እንዴት ሰው እውቀት እንደሚበላለጥ وفوق كل ذي علم عليم ይላል አላህ። ከእያንዳንዱ የእውቀት ባለቤት በላይ ሌላ አዋቂ አለ። አንድ የእውቀት ደረጃ ላይ ደርሻለሁ ብለህ ኩራት ከተሰማህ ከዚያ እውቀት ላይ ትንሽ ነገር እንዳወቅ አትዘንጋ። ያው አንተ የምትኮራበት እውቀት ጥልቅ ነው እሱ። وقل لمن يدعي في العلم منزلة عرفت شيئا وغابت عنك أشياء። የሆነ ነገር አውቀሃል፣ አዎ፣ ግን የራቁህ ነገሮች ደግሞ አሉ።